የእናቴ መቸገሯ more ያበረታታኛል። የዛሬ 11 ዓመት በፊት ነበረ እናትና አባቴ break up ያደረጉት። 10ኛ ክፍል ስገባ ውጤቴን በምጠብቅበት ሰዓት እንደ ሌሎች ጓደኞቼ እረፍት ላይ አልነበርኩኝም። እሷን መርዳት፣ እሷን ማገዝ እፈልጋለሁ። ለእሷ በጣም የመከራው ጊዜ ነበረው፣ ግን more ጥንካሬዋ ነበረ። በጥርሴ ማንጠልጥዬ አሳድጋችኋለሁ የሚል። ከልጅነት ጀምሮ እማ የመጀመሪያውን ደሞዜ ሲወጣልኝ ለአንቺ ውዱን ሽቶ ነው የምገዛልሽ እላት ነበረ። 10ኛ ክፍል ስደርስ ያ የማይሆን አይነት ስሜት ተሰማኝ። የማየው ነገር ከቁጥጥሬ ውጭ ሆነ። ወደኋላ የምመለስ መሰለኝ እና 10ኛ ክፍል ስደርስ አካባቢ የነበረ ፈርኒቸር ቤት እንጨት ማለስለስ በዘወቱ ታዳጊዎች የሚሰሩትን ስራ ገባሁኝና አይደርስ የለም የደሞዝ ቀን ደርሶ ቅዳሜ ደረሰ። የተሰጠኝ በቀን 15 ብር ነው። 90 ብር ነበር የተከፈለኝ። እዚች ምድር ላይ ውድም ርካሽም ነገር የለም። ተጠቃሚ ነው ውድነቱንም ርካሽነቱን የሚወስነው። የእኔ 90 ብር አቅም ነበራት እኔ ውስጥ። የ2000 ብር ሽቶ አለ፣ የ1000 ብር ሽቶ አለ። የእኔ አቅም ግን 90 ብር ነበረ። Market ኡ የኔን 90 ብር ይጠላት ነበረ። ዞሬ ዞሬ አንድ ሽማግሌ ያገኘሁኝና ስጠይቃቸው 50 ብር የትንሿ በእጅ ምን ይዛ ኪስ ውስጥ ምን ይዛት እሷን ሽቶ 50 ብር ነች አሉኝ። 45 ብር ሽጥልኝ ለእናቴ ስለው መርቆ ሰጠኝ። ሮጬ ሂጂ እንዴት እንደሰጧትና ያንን feeling ድጋሚ በሌላ ድል ማየት እፈልጋለሁኝ። በሌላ ታሪኬ ሌላ ታሪኳን ገልብጬው ማየት እፈልጋለሁ። ስለዚህ ነው ስለ ሌሎች ለመኖር ሳይሆን የእነሱ ችግር እኔን ያበረታኛል፣ የእሷ ችግር እኔን ያጠነክረኛል። መቼም ወደኋላ back አላረግም። ትልቅ ህልም አለኝ። ህልሜ ይቻላል፣ አደርገዋለሁኝ፣ አሳካዋለሁ። አመሰግናለሁ። አልቻለም።
አየህ፣ የራስን ታሪክ ስታወራ እሷ አለቀሰች፣ እኔ ውስጤ በጣም ተነካ። ብዙ ሰዎች ከኋላ እያለቀሱ እንደሆነ I can feel that። አየህ፣ ያንተ story በቂ ነው። ሌላ ቦታ መሄድ የለም። ልጅ ሆኜ እንዳንተ ለአያቴ ቤት እገነባልሻለሁ ብዬ ነበር። ከዩኒቨርሲቲ ተመርቄ እኔ እንኳን ተከራይቼ መኖር በማልችልበት ሰዓት አያቴ ሞተችና ቀብሯን ለመሄድ ብር አልነበረኝም። እንደ ሕፃን ልጅ ስስቅ ብዬ ነው ያለቀስኩት፣ ስላላደረግኩኝ ማለት ነው። እና በጣም ደስ ብሎኛል። ከመጀመሪያው በ100 እጥፍ አሁን መጨረሻ ላይ እያለቀስክም ቢሆን አዝነህም ቢሆን ያወራበት መንገድ ብዙዎቻችንን ነክቷል። ሰው ደስ ብሎኛል።
ለእኔ ሄደ ከመጣ በኋላ ምርጥ ነገር አቅርበሃል። ለዚህ ነው ሁሌ ስሜት የሚሰጥ ወኔ ያለው የራስ story አንስታችሁ አውሩ የምንለው እንደዚህ አይነት ልብ የሚገዛ እንዲሆን ነው። ብዙ ሰዎች ከመቀመጫቸው ተነስተው እንባ እየተናነቃቸው በአንተ ንግግር ተነቃቅተዋል ብዬ አስባለሁ። ምርጥ ነበረ።
መጀመሪያ ላይ ስትጀምር ያቋርጠኸዋል። ስትገባ እምባህ ተናንቆ እኔ emotional ነኝ እና እግዚአብሔር ይርዳህ፣ እናትህን ለመጦር ያብቃህ ነው የምልህ እኔ።
ለእኔ በጣም ነው ያስገረመኝ። ሌላ ሰው ነው የሆንክብኝ።
ስሜታችን ይህን ይመስላል። ውጤቱ ደግሞ ሌላ ሊሆን ይችላል። ኤልዳና።
አነቃቅቶኛል።
ማን ያዘዋል?
አነቃቅቶኛል።
ጸደይ።
አስለቅሶኛል፣ ግን አላነቃቃኝም።
ቴዎድሮስ አነቃቅተኸኛል።
በራስህ ስልክ ደውልላት፣ እኛ እናዋራታለን።
Hello።
Hello ወይዘሮ እሺ እንደምን አሉ?
እግዚአብሔር ይመስገን።
አንቂ አንደበቶች ከሚባል ውድድር ነው የምንደውለው። ዛሬ ቴዎድሮስ እዚህ ውድድር መጥቶ ነበረ እና በጣም አስደንቆን አስገርሞናል። የእርሶንም ታሪክ አጋርቶናል። ሁላችንንም አስለቅሶ አነቃቅቶናል። እንኳን ደስ ያሎት፣ ልጆት አልፏል። የእርሶ ድካም የእርሶ ልፋት ነው። ልናመሰግኖት የደወልነው።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
እስኪ ስለ ልጆት ትንሽ ነገር ይንገሩ። ምን አይነት ልጅ ነው ቴዎድሮስ?